ልጅ ሁሉ ይወዳል፣ ኃጢአትን ግን ይጸየፋል። ኃጢአተኛውን ግን አይንቀውም እግዚአብሔር። በደለኛ ነን ብለን ይልቅ ከበደላችን እንመለስ እንጂ እግዚአብሔር በደለኛ ነህ ብሎ አይተወንም። ስለዚህ እግዚአብሔር አልሰማንም ብለን ወደ ሌላ ባዕድ አምልኮ አንሂድ። እግዚአብሔር አልሰማንም ብለን እንደ ልብስ ሃይማኖትን አንቀያይር ወገኖቼ። እግዚአብሔር ምን ይላል? ይሰማል። የሚሰጠን ምን አይነቱን ነው? የሚያስፈልገንን ነው። እግዚአብሔር የማያስፈልገን ከሆነ አይሰጠንም እግዚአብሔር። ስለዚህ እግዚአብሔርን ስንለምነው ካስፈለገን ምን ያደርግልናል? ካላስፈለገንስ አይሰጠንም። ስለዚህ መልስ አልመለሰልንም እንዴ? ባለመስጠትም መልሶልናል እግዚአብሔር። ልብ በሉ። ስላላደረገልንም የለመነውን ስላላደረገልንም እግዚአብሔር ምን ብሏል? መልስ መልሶልናል። ምክንያቱም የሚጎዳን ከሆነ ምን አይለንም? አይሰጠንም። እግዚአብሔር የሚጎዳን ከሆነ አይሰጠንም። ብዙ ጊዜ ይህን ሳነሳ የምናገረው አንድ እውነተኛ ታሪክ ነው ይባላል። እኔ ያልደረስኩበትም ሰምቼ በንጉሱ ዘመን ነው ይባላል። ልብ በሉ፣ እየሰማችሁኝ ነው? በንጉሱ ዘመን ነው ይባላል ድሮና እንደ ዛሬ አውሮፕላን ከውጭ ጋር መገናኛ ምናምን የለም። ከባድ ነው። ብቻ ዘመናዊ ትምህርት የተጀመረበት አካባቢ ነው። ዘመናዊ ትምህርት እንደተጀመረ አካባቢ አንድ ልጅ አለ። እናቱ ድሃ ናት፣ በጣም።